ሰላም፣ እንዴት ናችሁ? ውድ የሽማግሌ ጥቅሎች የዩቲዩብ ቻናል ተመልካቾቼ፣ ዛሬ ከሳምንት በኋላ በድጋሚ የክፍል 3 ፕሮግራምን የምንቀጥልበት እና የፈርዖን የሞት አምልኮ ካርታን በጥልቀት ገብተን የምናይበት የክፍል 4 ፕሮግራም ሲሆን፣ ፕሮግራሙን ከመጀመሬ በፊትም ለቻናሉ አዲስ ከሆናችሁ subscribe በማድረግ የማንቂያ ደውሏን በመጫን ፕሮግራሙን እንድትጀምሩ እየጠየኩ ወደ ክፍል 4 ፕሮግራም እወስዳችኋለሁ። እዚህ ጋር እንደምትመለከቱት የፈርዖን የሞት አምልኮ የጥልቁ ካርታ በዋናነት 13 ዋና ግንባሮች በዋናው የካባሊስት የህይወት ዛፍ ላይ ይመሰረታሉ። ነገር ግን በዚህ ካርታ ላይ ያሉት አንጓዎች ከመጀመሪያው የስልጣኔ ዘመን ጀምሮ እኛ እስካለንበት ዘመን ድረስ የጊዜ መስመርን ይወክላሉ። የበዓል ካርታ ወይም መጀመሪያ ላይ የምታዩት የተነሳበትን መንገድ cannibalism የሰው በላነት ታሪክ ውስጥ ያስገባውታል። ይህ ሰው በላ የሚለው ቃል ከነአናውያንን ያመለክታል። ስለ ከነአናውያን በመጀመሪያ በመጽሐፍ ቅዱስ ውስጥ በኦሪት ዘፍጥረት ምዕራፍ 21 ላይ የይስሐቅና የርብቃ የጋብቻ ስርዓት ውስጥ አብርሃም ለባሪያው ከከነዓናውያን ወገን ከሆኑ ሴቶች ለይስሐቅ ሚስት እንዳያመጣለት ሲያስጠነቅቀው እናነባለን። እና በመቀጠል የ cannibalism በሁለት መንገዶች በፈርዖን እና በሜዲትራኒያን ዙሪያ በተነሱት የባቢሎን የጣዖት አምልኮ ስርዓት ውስጥ ያስገባችኋል። ከዚያም ወደ ተለያዩ ማህበረሰቦችና ሚስጥራዊ ማህበረሰቦች ይወስዶታል። ይህም ለምዕራባውያን ማዕከላዊ የእምነት ስርዓት እድገትና በስተመጨረሻ ወደ ታች ስትወርዱ in 1930 የ Federal Reserve System የተወለደበት ጊዜ ወይም ደግሞ በ1912 በኤግላስ እና በውድሮ ዊልሰን የቀረበው የማዕከላዊ ባንክ proposal በታህሳስ 23 ቀን እንደ አውሮፓውያን አቆጣጠር 1930 ላይ የግል ባንኮችን ፍላጎትና የህዝብ ስሜትን ያማከለ ማዕከላዊ ባንክ እንደ አንድ የተለመደ ማዕከላዊ ባንክ ሆኖ የጸደቀበት ቀንን ያሳየናል። 1930 Federal Reserving System። በመቀጠል በስተመጨረሻ የ USA ላይ አዲሱን New World Order ወይም አዲሱን የዓለም ስርዓት ላይ ያበቃል። ስለዚህ በዚህ ካርታ ውስጥ ያሉት ሁሉም ተመሳሳይ የአምልኮ ስርዓት እንዳላቸው ያረጋግጡላችኋል። በተጨማሪም በእነዚህ ከፈርዖንና ከባቢሎን በተነሱ ሁለት መስቀለኛ መንገዶችን በመጨመር የአምልኮ ስርዓቱ እንዴት እንደጀመረ ለማሳየት ተሞክሯል። ካርታው ላይ እንደምታዩት ከላይኛው ክፍል በጊዜ ሂደት ውስጥ ወደ ታችኛው ወይም እኛ ወዳለንበት ዘመን ያመራውታል። ይህም የተለያዩ ቁልፍ ሚስጥሮችን የያዘ የጊዜ መስመር ሲሆን ከስዕላዊው መግለጫ ጋር የሚዛመድ በተለያዩ ባህሎች ውስጥ ያሉትን የተለያዩ የአማልክት ስሞችን ያስቀምጥልዎታል እና እነዚህ አማልክቶች ምን እንደሚወክሉ በቀላሉ chart ማድረግ እንድትችሉ ይረዷችኋል። ሌላው እዚህ ጋር የምትመለከቱት የአማልክቶች ስም ዝርዝሮች ላይ በጣም የሚገርመው manipulate of the truth and create of the Bible፣ እውነትን መጠቀሚያ ማድረግና የእግዚአብሔር ቃል ናቸው የተባሉ መጽሐፍ ቅዱሶችንና ስሞችን መፍጠር ይወዳሉ። በዋናነትም ብዙ ሰውን የሚያስቱበት ዋናው የወጥመዳቸውም ስልት ይሄ ነው። እዚህ ጋር የአማልክቶች ስም ተዘርዝሮ ታያላችሁ። ባል፣ ሞሎክ፣ ሴት፣ ዜውስ፣ ጁፒተር፣ ሴታን፣ Sun፣ ራ፣ አቱም፣ አኑ ሁሉም በተመሳሳይ በጥልቁ ያለውን አውሬ የሚገልጹ በተለያዩ ሀገሮች የተለያየ የስም መጠሪያ ያላቸው ተመሳሳይ የጨለማው የአማልክት ስም ቢሆኑም፣ ሌላው ደግሞ በጣም የሚያሳዝነው የአስትሮ ስነ መለኮታዊ ገጽታን ብትጨምሩበት ተቃዋሚው የስርዓተ ፀሐይ የኦሳይረስ ልጅ ሆረስን በስነ መለኮታዊ ክንውኖች ላይ መሰረት በመሆን የመድኃኒታችንን ኢየሱስ ክርስቶስ ስም ሲጋራና ሆረስን ኢየሱስ እኛ የሥርዓተ ፀሐይ ልጅ እና 12ቱ ደቀ መዛሙርትን ደግሞ እንደ 12 ወራት ሲገልጹ ትመለከታላችሁ። እነዚህን ታሪኮች ማንበብ ከጀመራችሁ የጣዖት አማልክቶችን ስም ከአብርሃም፣ ከያዕቆብና ከኛ ክርስቲያኖች እውነተኛ አምላክ መለኮታዊ ስም ጋር በማዋሃድ ሆረስን ኢየሱስ፣ ቅድስት ድንግል ማርያምን አይሲስ እና የሶርያውን ጣዖት ባል ያዌ ሲሉ ለአማልክቶቻቸው መገለጫ አድርገው በክርስትና እምነት ውስጥ ምዕመናኑን ሲያስቱትና አማልክቶቻቸውን ሲያስመልኩ ታያላችሁ። ይህንንም በቅድሚያ ስለ አማልክቶቻቸው የታሪክ ሂደት ከተረዳችሁ በኋላ ግልጽ እንዲሆንላችሁ በ Jesuit Society እምነት ውስጥ ያሉትን ስሞች በማስረጃ አቀርብላችኋለሁ። እነዚህ ጋር ደግሞ ስሞቹን እንዴት እንዳመሳሰሉት chart ማድረግ ብቻ በቂ ነው። ሁሉንም ትረዱታላችሁ። ሁሉም የአውሬው የአማልክት ልጆች ናቸው። ስለዚህ በመካከላቸው ያለውን ተመሳሳይነት የሚያሳዩ በጣም አስገራሚ ነገሮች አሉ። እነዚህ የተለያዩ ባህሎችና ቅርጾች ለዋናው አውሬና በአማልክቱ ስርዓት ውስጥ ከአንዱ ባህል ወደ ሌላ ባህል ይጓዛሉ። አልፎ ተርፎም ተመሳሳይ ስሞችን ይይዛሉ። አሁን ደግሞ የፈርዖን የሙት አምልኮ የጥልቁ ካርታ የተነሳበትን የጊዜ መስመር ወደ ኋላ ተመልሰን ለማየት እንሞክር። Canaanites በሁለት መስቀለኛ መስመሮች ወደ Pharaonic of Egypt እና ወደ King of Babylon ሲከፈል ታያላችሁ። በዛ ውስጥም የፈርዖን አሙንራ ወይም አቱም የፀሐይ አምላክ ሲሆን King of Babylon ላይም ሞሎክ ወይም ባል ተመሳሳይ ስሞችን የያዙ የጣዖት አምልኮ ስርዓቶችን ታገኛላችሁ። እና እዚህ ጋር የምትመለከቱት በሁለቱም direction ሴት እና ሞሎክ። ሴት ማለት የግብጾች የጨረቃ አምላክ ሲሆን ሞሎክን ወይም ደግሞ የባቢሎናውያን ባልን ሴት ይሉታል፣ በዛ ይሰየማል። እና ይህ ባል የምንለው express የሚደረገው በበግ ወይም ደግሞ የበሬ አይነት ቅርጽ ነው ያለው። ጣዖቱ የሚሰራው በዛ ቅርጽ ነው። እና አሁን ላይ በአሜሪካን ሀገር በመንግስት ደረጃ በህዝብ ደረጃ እውቅና ተሰጥቶት ጣዖቱ ተሰርቶ ሲመለክ እያየን ነው። የሚያሳዝነው ነገር ይህ የበዓል አምልኮ የጣዖት አምልኮ የመጣው ደግሞ ዛሬ አይደለም። ከክርስቶስ ልደት በፊት ጥንት በብሉይ ሰዓት በብዙ የመጽሐፍ ቅዱስ ምዕራፎች ውስጥ ተገልጾ እናየዋለን። ለምሳሌ በኦሪት ዘሌዋውያን ላይ፣ በትንቢተ ኤርሚያስ ላይ፣ በትንቢተ አሞጽ፣ በትንቢተ ዳንኤል እና በመጽሐፈ ነገሥት ቀዳማዊ ላይ ተጽፎ እናገኘዋለን። ለምሳሌ በመጽሐፈ ነገሥት ቀዳማዊ ላይ ከምዕራፍ 18 ቁጥር 26 ጀምሮ ያለውን የኤልያስ አምላክ የበዓል አምላክን ያዋረደበትን ታሪክ እንይ እስቲ። የበዓል ነቢያት መስዋዕታቸውን አዘጋጅተው አምላካቸውን መጥራት ጀመሩ። በዓል ሆይ ስማን በማለት ደጋግመው ጮኹ። በዚህ ሁኔታ ሰዓታት አለፉ። መጽሐፍ ቅዱስ ድምፅ ግን የለም፣ የሚመልስም አልነበረም በማለት ይናገራል። እኩለ ቀን ላይ ኤልያስ በዓል ስራ በዝቶበት ወይም በሐሳብ ተውጦ ሊሆን ይችላል፣ ተኝቶም ከሆነ የሚቀሰቅሰው ሰው ያስፈልገዋል እያለ በምጸት በመናገር በካህናቱ ላይ ይዘባበትባቸው ጀመር። ኤልያስ እነዚህን ሐሰተኛ ነቢያት ድምፃችሁን ከፍ አድርጋችሁ ጩኹ እንጂ አላቸው። በግልጽ ማየት እንደሚቻለው ኤልያስ የበዓል አምልኮ እንዲሁ ሰዎችን ለማታለል ተብሎ የተፈጠረ መሆኑን አሳምሮ ስለሚያውቅ የኤልያስ አምላክ ሕዝቦችን የበዓል አምልኮ ሐሰት መሆኑን እንዲያዩ ፈልጎ እንደነበረ ያሳያል።
Ladies and gentlemen, anyone with any sort of biblical understanding or understanding of the spiritual world knows that they are referring to Lucifer, ladies and gentlemen. This is worship of fallen angels going on right in front of your face. You might not believe in the devil, but trust me, they do it at the BBC. Okay? This is basically a trailer for him coming into the world.
People that don't think we're living near the end times, have you seen what I'm seeing?
Symbol of light and love.
Bro, this Andrew guy is trying to convince you the giant red satanic bull bleeding from the eyes is a symbol of love.
በዚህ ካርታ ላይ እንደምታዩት ኤልያስ ያዋረዳቸው ሐሰተኛ ነቢያት የዚህን ካርታ የጊዜ መስመር ተከትለው አሁንም የኤልያስ አምላክ ህዝቦች የሆነውን እኛ ክርስቲያኖችን እያሳቱ እንደሆነ በዚህ ካርታ ላይ ማየት ይቻላል።
Like, on a level.
በዚህም ፕሮግራም ላይ እግዚአብሔር እስከፈቀደ ድረስ የምናጋልጥና የምናዋርዳቸው ይሆናል። በፕሮግራሙ ዓላማ ላይና በዛሬው ፕሮግራም ላይ ያላችሁን ሐሳብና አስተያየት comment ላይ እያሰፈራችሁ ለዛሬ እዚህ ጋር አበቃለሁ። በክፍል 5 ፕሮግራም በድጋሚ እስክንገናኝ እስከ ሳምንት ቸር ያቆየን።